57 አጫጭር ዘገባዎችን ያስቀድማል። የ2015 በጀት ዓመት የመንግስት 9 ወራት አፈጻጸም ግምገማ የአስፈጻሚ ተቋማት አመራሮችና የሁለቱ ምክር ቤቶች አባላት በተገኙበት በዛሬው ዕለት ተካሄደ። የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ የ9 ወራት የማክሮ ኢኮኖሚ አፈጻጸም በዓመቱ ለማሳካት የታቀደውን የ7.5% የኢኮኖሚ እድገት ለማሳካት የሚያስችል ስለመሆኑ አንስተዋል። የ2015 በጀት ዓመት የመንግስት የ9 ወራት አፈጻጸም ከቀናት በፊት ጠቅላይ ሚኒስትር አብይ አህመድና ሚኒስትሮች በተገኙበት ቀርቦ መገምገሙ የሚታወስ ነው። ዛሬ ደግሞ የአስፈጻሚ ተቋማት አመራሮች፣ የህዝብ ተወካዮችና የፌዴሬሽን ምክር ቤት አባላት በተገኙበት የ9 ወራት የመንግስት የስራ አፈጻጸም ተገምግሟል። ፕሮግራሙ በነገው ዕለትም የሚቀጥል ሲሆን የሀገር በቀል የኢኮኖሚ ማሻሻያ የመጀመሪያ ምዕራፍ አፈጻጸምና የሁለተኛው ምዕራፍ የሀገር በቀል የኢኮኖሚ ማሻሻያ መርሃ ግብር ዝግጅትን በተመለከተ ገለጻ ይደረጋል ተብሎ ይጠበቃል። ጠቅላይ ሚኒስትር አብይ አህመድ አዳዲስ የፈጠራ ስራዎች እንደሚያስፈልጉ፣ በዘርፉ የተሰማሩ ዜጎች ተግዳሮቶች እንዳያቆሟቸው መፍትሄ በሚያመጣ ሀሳቤ መቃኘት እንደሚገባቸው ተናገሩ። ጠቅላይ ሚኒስትሩ በስራና ክህሎት ሚኒስቴር አዘጋጅነት የሚካሄደውን ሶስተኛውን ሀገር አቀፍ የክህሎት ውድድር በይፋ ከፍተዋል። ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ሁሉም አይነት ግብአቶች መኖራቸውን ተናግረው የተሳሰሩ አለመሆናቸውና በሚፈለገው የጥራት ደረጃ አለመመረታቸው እክል ስለመሆኑ ተናግረዋል። ይህን መሰል መድረኮች ችግሮችን እንደሚፈቱ የተናገሩት ጠቅላይ ሚኒስትሩ በሀገሪቱ ያለውን የፈጠራ ፍላጎት ተግዳሮትን ተቋቁሞ ማሳካት ተገቢ ስለመሆኑም ጠቁመዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ከካናዳ ዓለም አቀፍ የልማት ሚኒስትር ሃርጂት ሲንግ ሳጃን ጋር ተወያዩ። በውይይታቸውም በኢትዮጵያና ካናዳ መካከል ያለውን ጠንካራና የቆየ ግንኙነት ወደ ላቀ ደረጃ ማሸጋገር በሚቻልበት ሁኔታ ላይ መክረዋል። አቶ ደመቀ የኢንቨስትመንትና ንግድ ፖሊሲዎችን በማጎልበት እንዲሁም ደግሞ ለቀጠናዊ ኢኮኖሚ ውህደት የሚያግዙ ስትራቴጂካዊ አጋርነቶችን በመፍጠር በሀገር ውስጥም ሆነ በአፍሪካ ቀንድ ልማትን ለማምጣት እየተሰራ ስለመሆኑ አብራርተዋል። የሀገር ውስጥ የኢኮኖሚ ማሻሻያ አጀንዳና ዲጂታል 2025 የኢትዮጵያ የለውጥ የኢኮኖሚ ፖሊሲ ምሰሶዎች የወጣቶችን የስራ ዕድል ፈጠራና የሴቶችን ተጠቃሚነት በማጎልበት ላይ ስለመሆናቸውም ነው ያነሱት። በዚህ ረገድ እንደ ካናዳ ያሉ ዓለም አቀፍ አጋሮች ሰላም የየትኛውም የልማት እንቅስቃሴ የጀርባ አጥንት በመሆኑ የኢትዮጵያን የልማት ጥረትና የተጀመረውን የሰላም ሂደት እንዲደግፉ አቶ ደመቀ ጥሪ አቅርበዋል። ኢትዮጵያ በአሁኑ ወቅት ሁለተኛውን ሀገር በቀል የኢኮኖሚ ማሻሻያ አጀንዳ ተግባራዊ ለማድረግ ትኩረት ሰጥታ እየሰራች መሆኑንም አብራርተዋል። ሀርጂት ሲንግ ሳጃን በበኩላቸው የኢትዮ ካናዳ የልማት ትብብር ረጅም ዓመታት የዘለቀ መሆኑን አውስተው ይህንኑ ለማስቀጠል እንደሚሰሩ በዚሁ አጋጣሚ ቃል ገብተዋል። መረጃውን ያገኘነው ከውጭ ጉዳይ ሚኒስቴር ነው። በሌላ ዜና የገንዘብ ሚኒስትሩ አህመድ ሽዴ በ2023ቱ የአፍሪካ ልማት ባንክ የቦርድ ስብሰባ ላይ ለመሳተፍ ግብጽ ሻርም አል ሼክ ገብተዋል። ስብሰባው የአየር ንብረት ተጽዕኖን ለመከላከልና አረንጓዴ እድገትን በአፍሪካ ለማረጋገጥ የግሉን ዘርፍ ማቀናጀት በሚል መሪ ሀሳብ የሚካሄድ መሆኑን ከሚኒስትሩ ያገኘነው መረጃ ያመላክታል። መድረኩ ከዛሬ ጀምሮ ለቀጣዮቹ 4 ቀናት በግብጽ ሻርም አል ሼክ የሚካሄድ መሆኑ ነው የተገለጸው። በዚህም የአየር ንብረት ለውጥ በአህጉሪቱ የሚያስከትለውን ተጽዕኖ ለመግታት እንዲሁም ደግሞ ዘላቂ የሆነ ልማት ለማረጋገጥ ባሉ ተግዳሮቶችና እድሎች ላይ ምክክር እንደሚደረግም ይጠበቃል። አቶ አህመድ ሽዴ በትናንትናው ዕለት በሻርም አል ሼክ በተካሄደው የምስራቅ አፍሪካ የቀጠና የገዢዎች ስብሰባ መሳተፋቸው ነው የተገለጸው። ስብሰባው የአፍሪካ ልማት ባንክ አስተዳደር ላይ ሪፎርም ለማካሄድ በሚቻልባቸው ሁኔታዎችና በኃይል አማራጮች ላይ ያተኮረ እንደነበርም ተጠቁሟል። የአየር ንብረት ለውጥ ባለፉት 50 ዓመታት 2 ሚሊዮን ለሚሆኑ ሰዎች ምክንያት ሞት ስለመሆኑ ተገለጸ። ይህንን የገለጸው የተባበሩት መንግስታት ድርጅት ነው። ድርጅቱ እንዳለው በአየር ንብረት ለውጥ ምክንያት በደረሱ አደጋዎች ከሞቱት ከ90% በላይ የሚሆነውን የሚይዙት በታዳጊ ሀገራት የሚገኙ ዜጎች መሆናቸውንም በሪፖርቱ አስታውቋል። ከባድ የአየር ጸባይ ከሰዎች ሞት ባሻገር 4 ትሪሊየን ዶላር ኢኮኖሚያዊ ኪሳራ ማድረሱንም ድርጅቱ ይፋ ባደረገው ሪፖርቱ አመላክቷል። የተባበሩት መንግስታት ድርጅት አካል የሆነው የዓለም ሜትሮሎጂ ድርጅት ዛሬ ይፋ እንዳደረገው መረጃ ከአውሮፓውያኑ 1970 እስከ 2021 ባለው ጊዜ ውስጥ በዓለም ላይ ከ11700 በላይ ከአየር ንብረት ለውጥ ጋር የተያያዙ አደጋዎች በዓለም ላይ ደርሰዋል። ከቅርብ ጊዜያት ወዲህ የቅድመ ማስጠንቀቂያና የአደጋ ቁጥጥር ስርዓቶች የሰዎችን ሞት መቀነስ ለማስቻሉ ተናግረዋል። የአልጀዚራ መረጃ እንደሚያሳየው የተባበሩት መንግስታት ድርጅት እስከ አውሮፓውያኑ 2027 መጨረሻ ድረስ ሁሉም ሀገራት የአደጋ ቅድመ ማስጠንቀቂያ ስርዓቶች እንዲኖራቸው ለማድረግ እቅድ ይዟል። እስካሁን ግን ከዓለማችን ሀገራት መካከል ግማሹ ብቻ ይህንን ስርዓት ተግባራዊ አድርጎታል ተብሏል። ኢቲቪ 57 ይቀጥላል። ተመልካቾቻችን፣ ካፍታ በኋላ በሌሎች ዘገባዎች ዳግም እንገናኛለን።
በቴሌብር ነዳጅ ለመቅዳት መከተል ያለቦት ሂደት፣ በቅድሚያ የቴሌብር አካውንቶ በትክክል የሚሰራ ወይም active መሆኑን ያረጋግጡ። የቴሌብር አካውንቶ የማይሰራ ከሆነ የሽያጭ ሰራተኞቻችንን በማነጋገር ድጋፍ ማግኘት ይችላሉ። ቀደም ሲል የቴሌብር ተጠቃሚ ካልነበሩ መተግበሪያውን ከ App Store፣ Play Store ወይም App Gallery ላይ አውርደው ይጫኑ ወይም *127# ላይ በመደወል በቀላሉ ይመዝገቡ። በመቀጠልም ወደ ነዳጅ ማደያ ከመሄዶ በፊት በቴሌብር አካውንቶ ነዳጅ ለመቅዳት የሚያስችለውን በቂ ገንዘብ መኖሩን ያረጋግጡ። የቴሌብር አካውንቶ በቂ ገንዘብ ከሌለው ደንበኛ ከሆኑበት ባንክ የ mobile banking አካውንቶ ወደ ቴሌብር ማስተላለፍ ወይም ወደ አገልግሎት መስጫ ማዕከሎቻችን እንዲሁም የቴሌብር ወኪል ጋር በመቅረብ ገንዘብ ገቢ ማድረግ ይችላሉ። በመጨረሻም ነዳጅ ማደያ ሲደርሱ መግዛት የሚፈልጉትን የነዳጅ መጠንና የሞባይል ቁጥሮን ለነዳጅ ቀጂው ይንገሩ። ከዚያም የክፍያ መጠየቂያ መልእክት በስልኮ ሲመጣ የክፍያ መጠኑ ትክክለኛ መሆኑን በማረጋገጥ የሚስጥር ቁጥሮን ያስገቡ። ልብ ይበሉ፣ ሁሌም በቴሌብር ግብይት ሲፈጽሙ የቴሌብር ሚስጥር ቁጥሮን ለማንም አያሳዩ ወይም አይንገሩ። ከ127 የቴሌብር ጥሪ ማዕከል ካልሆነ በስተቀር ቴሌብርን በተመለከተ ለሚደወሉ የማጭበርበሪያ ጥሪዎች ምላሽ አይስጡ። ስለ ቴሌብር አገልግሎት ድጋፍ ወይም መረጃ ለማግኘት የጥሪ ማዕከሎቻችንን ወይም ይፋዊ የማህበራዊ ትስስር ገጾቻችንን ይጠቀሙ። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ።
በኢትዮጵያ ሕዝብ የተጣለበትን ታሪካዊ ኃላፊነት ለመወጣት እየሰራ መሆኑን የኢትዮጵያ ሀገራዊ የምክክር ኮሚሽን አስታወቀ። ኮሚሽኑ በዚህ ሳምንት በአራት ክልሎችና በአንድ ከተማ አስተዳደር በሚጀምረው የተሳታፊዎች የልየታ ስራ ሁሉም የማህበረሰብ ክፍል ተሳታፊ እንዲሆን ጥሪውን አቅርበዋል። ምስክር ስናፍቅ።
በኢትዮጵያ ለዓመታት የተከማቹ ከመግባባት ይልቅ መቃቃርን፣ ከአብሮነትም ይልቅ ጥላቻን እያነገሱ ያሉ በርካታ ችግሮች አሉ። እነዚህን ችግሮች ለመፍታትም የሀገራዊ ምክክር ኮሚሽን ተቋቁሞ ስራዎቹን እያከናወነ ይገኛል። ኮሚሽኑ በሕዝብ የተጣለበትን ተስፋ ከታሪካዊ ኃላፊነቱ ጋር አጣምሮ ለኢትዮጵያ ዘላቂ ሰላም እየሰራ እንደሚገኝ የኢትዮጵያ ሀገራዊ ምክክር ኮሚሽን ምክትል ዋና ኮሚሽነር ሂሩት ገብረስላሴ ከኢትዮጵያ ቴሌቪዥን ጋር ባደረጉት ቆይታ ገልጸዋል።
በጣም ከፍተኛ ኃላፊነት ነው። ያሉንን ችግሮች በከፊልም እንኳን ቢሆን መቅረፍ የሚችል ነው። ይህንን በመረዳት ይመስለኛል በሄድንባቸው ክልሎች፣ በሄድንባቸው ወረዳዎች ሁሉ እንደውም የሚያስፈራ አይነት ድጋፍ አለ። እንደዚህ አይነት ፍላጎት ያለው ሕዝብ ጋር ስትሰራ ደስ ይላል። እምነትም ያላቸው ይመስላል። እንዳየሁት እምነት ስላላቸው ይመስለኛል ስራችንን ያቀለሉልን፣ የተጠጉን፣ የተሳተፉት።
በዚህ ሳምንትም ኮሚሽኑ በአራት ክልሎችና አንድ ከተማ አስተዳደር በወረዳ ደረጃ የተሳታፊዎች ልየታ ስራውን በይፋ ይጀምራል። ለዚህም ህብረተሰቡ የነቃ ተሳትፎ እንዲያደርግም ነው ኮሚሽኑ ጥሪውን ያቀረበው።
ማንም ሰው እቺ ሀገር እንድትሻገር፣ እቺ ሀገር ያላትን ችግር እንድትወጣ ከልቡ መሳተፍ ይኖርበታል፣ ከልቡ ማገዝ ይኖርበታል ብዬ አምናለሁ። ከዚህ ቀደም ድምጻቸው የማይሰማ የማህበረሰብ ክፍሎችን ጨምሮ ተሳታፊዎች ለማስመረጥ ነው። ይህን ካረግን በኋላ ከወረዳ የሚመጡ ተመራጮች እንዳሉ ሆነው ደግሞ በክልሉ ደረጃ በተለያየ ረድፍ የሚሰሩ ባለድርሻ አካላትን የሚያካትተ ይሆናል። እነሱ ቁጭ ብለው ተወያይተው ተመካክረው የክልላችን አጀንዳ ነው ብለው የሚያስቡትን ይሰጡናል ማለት ነው።
ሊመከርባቸው የሚገቡ ጉዳዮችን አሊያም የምክክሩ ውጤት ሊሆኑ የሚችሉ ጉዳዮች ላይ የሚደረጉ ውይይቶችም ሆኑ እንቅስቃሴዎች ጥንቃቄ ይፈልጋሉ ነው ያሉት ምክትል ዋና ኮሚሽነሯ።
በእንደዚህ አይነት ትልልቅ የተቋም ላይ በከፍተኛ ደረጃ የሀገር ጉዳይ ነው በሚባሉ ጉዳዮች ላይ የሚሰጡ ውሳኔዎች የምክክሩ ውጤቶች ናቸው። ማህበረሰቡ የተሰብስበው፣ ህዝብ፣ አገር ተሰብስቦ ለምሳሌ ይሄ ነው አጀንዳ ተብሎ በተያያዘ ጉዳይ ላይ ምክክር ተካሂዶበት የሚያግባባ ደረጃ ላይ ሲደረስ ይሄ ውሳኔ ነው ይባላል። አለመግባባትም ሊኖር ይችላል። ያ እንግዲህ መንግስት በሌላ መልክ ይፈታዋል ማለት ነው። ይህም ማለት ሬፌረንደም ሊሆን ይችላል። በሌላ መልክ የሚፈታ ይሆናል። የማንግባባባቸው ነገሮች ካልተፈቱ በምክክር ማለት ነው። በጎን ግን መደናገር የሌለብን ነገር ብዙ activity ዎች በዙሪያችን ቢካሄዱ የእኛን ስራ የሚያደናቅፉ ሊሆኑ አይችሉም፣ አይገባም።
በዚህ ሳምንት በሚጀምረው የተሳታፊ ልየታ ተግባርም ሁሉም የህብረተሰብ ክፍል እንዲወከልበት ይደረጋልም ተብሏል።
የአርብቶ አደሩን ማህበረሰብ ሕይወት ለማሻሻል ከእንስሳት እርባታ ጎን ለጎን በቴክኖሎጂ የተደገፈ የግብርና ስርዓትን በክልሉ ለመተግበር ሰፊ ስራዎች እየተተገበሩ እንደሚገኙ የአፋር ክልል ርዕሰ መስተዳደር አወል አርባ ተናገሩ። በሳይንስ ሙዚየም እየተካሄደ ያለውን የግብርና አውደ ርዕይ አቶ አወል አርባና የክልሉ ከፍተኛ አመራሮች ጎብኝተዋል። ሁሴን መሐመድ።
የግብርና ሚኒስቴር የግብርና ዘርፉን ለማዘመንና ምርታማነቱን ለማሳደግ በሳይንስ ሙዚየም አውደ ርዕይ በማዘጋጀት ለጎብኚዎች ክፍት ሆኖ እየተጎበኘ ይገኛል። በዛሬው ዕለትም በአፋር ክልል ርዕሰ መስተዳድር አቶ አወል አርባ የሚመራ የክልሉ ከፍተኛ አመራሮች የግብርና ሳይንስ አውደ ርዕይ ጎብኝተዋል። የአፋር ክልል ርዕሰ መስተዳድር አቶ አወል አርባ በሀገር ደረጃ ግብርና እንዴት ትራንስፎርም እየተደረገ እንደሆነ ማየት መቻላቸውን ገልጸው፣ ክልሉም ከግብርና ሚኒስቴር ጋር በመተባበር የአርብቶ አደሩን ሕይወት ከግብርና ጋር በማጣመር ወደ ተሻለ ደረጃ ሊያሳድግ የሚችል ስርዓት በቅርቡ ተግባር ላይ እንደሚያውሉም ገልጸዋል።
ብልጽግናን ለመረጋገጥ መጀመሪያ ግብርና transform መደረግ አለበት። ከዚህ አንጻር እኛ ደግሞ ከግብርና ሚኒስቴር፣ ከግብርና ምርምር ኢንስቲትዩት፣ ከግብርና ትራንስፎርሜሽን ኢንስቲትዩት ጋር ሆነን በአሁኑ ሰዓት አጠቃላይ በአፈር ግብርና አርብቶ አደሩን ሕይወት ሊቀይሩ የሚችሉ ቴክኖሎጂዎችን በመጠቀም በግብርና transform የምናደርግበትን ሰነድ አዘጋጅተን በቅርቡ አጠቃላይ launch እናደርጋለን ብለን ነው የምናስበው።
አጠቃላይ በክልሉ በቀላሉ ሊለሙ የሚችሉ ምቹ መሬት ቢኖርም በየጊዜው የሚከሰቱ እንደ ጎርፍ የመሳሰሉ የተፈጥሮ አደጋዎች ምክንያት ምርቶችን በተፈለገው መልኩ ማግኘት አለመቻሉን የክልሉ ግብርና እንስሳትና ተፈጥሮ ሀብት ቢሮ ኃላፊ አቶ ኢብራሂም ኡስማንም ተናግረዋል።
ለምሳሌ ስንዴ ብንወስድ ስንዴ አሁን ባለፈው አመት ወደ 7,000 ሄክታር አካባቢ ነው የዘራነው። በዚህ አመት ደግሞ 15,000 ሄክታር እንዘራለን ብለን ወደ 8,000 ምናምን ነው የዘራነው። ይሄ ምክንያት የሆነበት ምክንያት አንዴ በጎርፍ ምክንያት የውሃ ካናሎች ተበላሽቶ ስለነበረ ያኛው ለመስተካከል፣ ከዛ በኋላ ደግሞ ከዘራነው በኋላ ደግሞ ጎርፍን መጣ። ያኛው ጎርፍ ደግሞ ወደ እርሻ መሬቶች ስለገባ የማስተጓገልም ችግር አጋጥሞብናል።
በክልሉ በእርሻው ዘርፍ ተሳትፈው እየሰሩ የሚገኙ የኤግዚቢሽኑን ተሳታፊዎች ትልቅ ተሞክሮና ተነሳሽነት እንደፈጠረላቸው አስተያየታቸውን ሰጥተዋል።
እዚህ ኤግዚቢሽን ኬንያ የተሻለ ተሞክሮ ካለን ከተሞክሮ ተቀብለን እኛ የሰራንበትና ከዚህ ሌላ በኩል ያሉበትን ያለው ተሞክሮ ሁሉ ዛሬ እዚህ ስንደርስ ደግሞ ያገኘንበትን ተሞክሮ በጣም ከፍተኛ ነው።
ሌላ ተሞክሮ ምን የወሰድነው ከዚህ እኛ ብቻ ሳይሆን ሌላ ክልሎችም ተሳትፎበታል። እኛስ ጋር ምን ይዘራል፣ ከእነሱስ ጋር ምን ይዘራል ምለውን ትልቅ ልምድ ልውውጥ የወሰድንበት መድረክ።
ወደፊት ያለው እቅድ በ2016 ላይ ሰፊ እቅድ ከዚህ ደግሞ በኤግዚቢሽን ላይ የወሰነው ተሞክሮ በተግባር አደርጋለሁ ብዬ አስባለሁ።
የግብርና ዘርፉን ለማሳደግ እያንዳንዱ አመራር ከአውደ ርዕዩ ተሞክሮ በመውሰድ በትኩረት ሊሰራ እንደሚገባ በጉብኝቱ ማጠቃለያ አቅጣጫ ተሰጥቷል።
በዓለም ቅርስነት የተመዘገቡ የኮንሶ ቅርሶች ተገቢው እንክብካቤና ጥበቃ እንዲደረግላቸው ተጠየቀ። የኮንሶ ዞን አስተዳደር በበኩሉ ቅርሶቹን ታሪካዊና ባህላዊ ይዘታቸውን ሳይለቁ ተመራጭ የቱሪዝም መዳረሻ ለማድረግ እየተሰራ መሆኑን ገልጿል። ትዕግስቱ ቡቼ።
ቅርሶች የማንነት መገለጫና የታሪክ ምስክሮች ናቸው። በመሆኑም ቅርሶችን ጠብቆ ማቆየትና ለትውልድ ማሸጋገር የሁሉም ዜጎች ኃላፊነት ነው። ኢትዮጵያ ቅርሶችን ከተለያዩ ሰው ሰራሽና ተፈጥሯዊ አደጋዎች ለመጠበቅ በዓለም አቀፍ ደረጃ የፈረመቻቸው የቅርስ ጥበቃ ስምምነቶችም አሏት። የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በዓለም ቅርስነት ከመዘገባቸው መካከል የኮንሶ ባህላዊ መልክዓ ምድር አንዱ ነው። ቅርሱ ሕዝቡ በተፈጥሮ ባገኘው አገር በቀል እውቀትና ጥበብ በመታገዝ ለዓለም ያበረከቱት ድንቅ ቅርስ ነው። ሆኖም እያደገ በመጣው ዘመናዊነትና ከተምነት ተጽዕኖ የእነዚህ ታሪካዊና ባህላዊ ቅርሶች ይዘት እንዳይጠፋ ስጋቶች አሉ።
የኮንሶን ቅርስ ስናይ ትኩረት የሚሻ ነው። በአሁኑ ደረጃ ትላንትና የተመዘገበው ቅርስ አሁን አለ ወይ፣ ነገስ ይቀጥላል ወይ የሚለውን ነገር በጣም አሳሳቢ ነው።
ከተማ እየተስፋፋ ነው ያለው። ወደዚህ ከርካራት ከተማ ላይ ያለው ወደ ሁለት ሶስት ከአምባ መንደራት ነበሩ። እነሱን ጉሌ ተሰርቶላቸው ድንበር እያንዳንዱ ምልክት ተደርጎላቸው ነበር። ከተማ እየሰፋ ሲመጣ ይህን ውጧል። አሁን ይሄ
የኮንሶ ዞን ባህልና ቱሪዝም መምሪያ በበኩሉ ቅርሶችን ጠብቆ ለማቆየት እየተሰራ መሆኑን ይገልጻል።
ቅርሶቹ ለቀጣዩ ትውልድ ተላልፎ ትውልዱ ተረክቦ ለቀጣዩን ማሳለፍ ይችል ትልቅም ኃላፊነትም አለብንና ስለዚህ በዋናነት ቅርጹ በቻለው ህዝቡን በቻለው አቅም እኛም እንደ መንግስት በቻልነው አቅም ለማንከባከብና ለመጠበቅ ከፍተኛ ጥረትም እያደረግን ነው።
የኮንሶ ዞን ዋና አስተዳዳሪ አቶ ዳዊት ገበየው በበኩላቸው ቅርሶችን ለመጠበቅና ለመንከባከብ ህብረተሰቡን በማሳተፍ እየተሰራ ነው ይላሉ።
ወቅቶች አሉ፣ እርከኖች የሚታደሱበት፣ እነኚህ ሳር ቤቶች፣ ባህላዊ ሳር ሞራዎች የሚታደሱበት፣ ሌሎችም ቅርጽ የሆኑና የሚጠበቁ እንትኖች የራሳቸው ወቅቶች አሉ። በዝናብ ወቅት የሚታደሱ አሉ። በበጋ ጊዜ፣ በክረምት ጊዜ የሚታደሱ እንትኖች አሉ። ይሄ ባህላዊ አቆጣጠር አላቸው እድሳት የሚደረጉበትና እነኚህ እንትኖች ጥበቃዎች ሲደረጉ ደግሞ ሁሉም ማህበረሰብ ነው ተሳታፊ ሆኖ ባህላዊ በሆነ መንገድ ይኬዳል።
ቅርሶቻችን የታሪክ ምስክርነታቸውን ይዘው ለቀጣይ ትውልድ ሊሻገሩ ይገባል ያሉት የኢትዮጵያ የቅርስ ጥናትና ጥበቃ ባለስልጣን ምክትል ዋና ዳይሬክተር ወይዘሮ ህይወት ኃይሉ፣ ዘመናዊነትን ለመላበስ በሚደረገው ሂደት ቅርሶች ይዘታቸውን እንዳያጡ ለማድረግ እየተሰራ ነው ብለዋል።
የኢትዮጵያ ቅርስ ባለስልጣን ተንቀሳቃሽም ተንቀሳቃሽ ያልሆኑ ቅርሶችንም የመጠገን፣ የመንከባከብ፣ የመከታተል፣ የመደገፍ ስራዎችን ይሰራል። እንደ ኮንሶ ይህ ቅርስ በአንድም በሌላም መንገድ ዘመናዊነትን ለማላበስ በሚደረግ ሂደት ውስጥም ከልማት ጋርም ተያይዞ የተለያዩ ቀደም ሲል የተመዘገበበትን ይዘት ጠብቆ ከመሄድ አንጻር የራሱ ውስንነቶች አሉ። ወደ ቆርቆሮ ቤቶች እየተቀየሩ ያሉበት፣ ይሄንን ህብረተሰቡ ይሄንን ነገር በተገቢው ተረድቶት ቅርሱን ጠብቆ ከትውልድ ወደ ትውልድ እንዲያስተላልፍ ከማድረግ አንጻር የተለያዩ ምክክሮች እየተደረጉ ነው የሚገኙት። እነዚህ ተጠናክረው ይቀጥላሉ።
ኢትዮጵያ 9 የሚዳሰሱ ቅርሶችን በዩኔስኮ በማስመዝገብ ከደቡብ አፍሪካ በመቀጠል ሁለተኛ መሆኗን ከኢትዮጵያ የቅርስ ጥናትና ጥበቃ ባለስልጣን የተገኘው መረጃ ያመላክታል።
ጦርነት ላይ እንደመሆናችን ሶስት የትኩረት አቅጣጫዎች ላይ በልዩ ሁኔታ መስራት ይጠበቅብናል።
Guest house ኦች የጸጥታ ኃይሎች tentacle ኣቸውን በደንብ የዘረጉበት ከባድ ጊዜ ላይ ነን።
ኧረ ቶሎ በሉ እሺ፣ እኔ በጣም ጨንቄ ላብድ ነው።
እንዴት?
ክፉ ነገር ነው የሚታሰበኝ አለቃ።
ጨርሻለሁ። አመሰግናለሁ።
ኢቲቪ 57ን እየተከታተላችሁ ነው። ቀጣይ ደቂቃዎችን ደግሞ የቢዝነስና የስፖርት ዘገባዎች ይረከባሉ። ከኔ ጋር ዳግም ምሽት 2 ሰዓት ላይ እንገናኛለን።